ከ300 በላይ የሲቪክ ማህበረሰብ ድርጅቶችን በውስጡ ያካተተው የሲቪክ ማህበረሰብ ድርጅቶች ጥምረት ለኢትዮጵያውያን የዜጎች ጥያቄ ተሳትፎና ሚና በሀገረ መንግስት ምስረታ ላይ በሚል ርዕስ ከባለድርሻ አካላት ጋር ውይይት አካሂዷል። ጥምረቱ በዚህ ወቅት እንደገለጸው ዜጎች አዲስ ከሚመሰረተው መንግስት ምን ይጠብቃሉ በሚል ጥያቄዎችን ሲቀበል መቆየቱን አስታውቋል።
ጎላ ጎላ ብለው የወጡ ጥያቄዎች አሉ። ለምሳሌ የሰላም ጥያቄ በጣም ጎልቶ መጥቷል። የሚፈናቀሉት በጣም serious ችግር ነው ያለው። ይሄን በጋራ መፍታት ያስፈልጋል። ለዜጎቻችንም መድረስ አለብን። ከዛ በተጨማሪ ደግሞ የኑሮ ውድነት በጣም ጎላ ብሎ የመጣ ነው። ይሄም ትኩረት ተሰጥቶ መፈታት ያለበት ጉዳይ ነው። እንዲህ አይነት መሰል ነገሮችን ከህዝቡ የመጡትን፣ በ civil society የመጡትን ለመንግስት እንትን ብለን፣ መንግስት በራሱ የሚያስበው ነገር ሊኖር ይችላል። ግን የህዝብንም የእኛንም ጥያቄ አንድ ላይ አድርጎ ትኩረት ሰጥቶ prioritize ተደርጎ በቅድሚያ እንዲፈቱ ለማድረግ ነው ይህን መንገድ የፈጠርነው ማለት ነው።
ትምህርት፣ መንገድ፣ ውሃ፣ መብራት ብንል ሰላም ከሌለ እነዛ ችግሮች መልሰው ሊያጠፉ ስለሚችሉ መንግስት ትኩረት ማድረግ አለበት ብዬ የማስበው የማህበረሰቡን የሀገርን ሰላም፣ የህብረተሰቡን ሰላም የመጠበቅ። Currently ባለው ብዙ ችግሮች አሉ። በተለይ በከተማ አካባቢ የሚስተዋሉ ችግሮች የቤት፣ የትራንስፖርት፣ በተለይ ደግሞ አሁን አሁን እየተስተዋለ ያለው ከፍተኛ የሆነ የዋጋ ንረት፣ ይህንን ከግምት በማስገባት ትኩረት ሰጥቶ መስራት አለበት ብዬ አስባለሁ። በተጨማሪም የስራ አጥነትን ቅነሳ፣ ብዙ ኢንቨስትመንቶችን የማስፋፋት፣ ጥቃቅንና አነስተኛ ተቋማት እንዲዳብሩ የማድረግ፣ objectively ለሚመለከተው አካል address እያደረገ ማህበረሰቡ ያሉበትን ትላልቅ ወይ ደግሞ ግዙፍ የሆኑ፣ በተለይ አሁን ውስብስብ ነው ችግሩና ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮችን የመመለስ፣ በተለይ የሀገርን ሰላም ቅድሚያ የመስጠት ኃላፊነት አለበት ብዬ አስባለሁ።
በሰሜኑ የሀገሪቱ ክፍል በአሸባሪው ህወሓት ቡድን ጠንሳሽነት የተጀመረው ጦርነት ወደ አፋርና አማራ ክልሎች መዛመቱን ተከትሎ በርካቶች ለችግር ተጋልጠዋል። አዲስ የሚመሰረተው መንግስትም በአጠረ ጊዜ ውስጥ ለዚሁ ችግር ዘላቂ መፍትሄን እንዲያበጅም ተጠይቋል።
የሰላም ጥያቄ ያዝ ለቀቅ መባል የለበትም። በአጭር ጊዜ ለምሳሌ ጦርነቱ መጠናቀቅ አለበት። በአጭር ጊዜ ውስጣዊ ችግሮቻችን መፈታት አለባቸው። ይሄ ነገር አስተማማኝ በሆነ መልኩ ተቀርፎ ትኩረታችን የኢኮኖሚ አጀንዳ ነው መሆን ያለበት፣ የእድገት አጀንዳ ነው መሆን ያለበት። ሌሎችም እዛ ላይ ነው ትኩረት መስጠት ያለባቸው እንጂ ጦርነት በተራዘመ ቁጥር መፈናቀል ይበዛል፣ የህዝቦች ሞት ይበዛል፣ የህዝቦች ስቃይ ይበዛል። ስለዚህ ለመንግስት ትኩረት እንዲሰጠው፣ እዚህም ደግሞ ሲቪል ማህበረሰቡ መስራት ያለበትን እግረ መንገዱን ለመንግስት ብቻ ሰጥቶ የሚተወው ሳይሆን መስራት ይጠበቅበታል። ህዝቡ ማድረግ የሚጠበቅበት እያደረገ ነው፣ ግን በተጠናከረ መልኩ በቁርጠኝነት መፈጸም ይገባዋል።
ሰላም ከሌለ ምንም ነገር መስራት አይቻልም። ልማትም የለም፣ እንቅስቃሴም የለም። ቅድሚያ ሊሰጠው የሚገባ ሰላም ስለሆነ በሰላም ዙሪያ ሁሉንም የሚያካትት፣ ተፎካካሪ ፓርቲዎችንም፣ የሲቪል ማህበረሰቡንም፣ የግሉን ሴክተርም በሙሉ የሚያካትትበት ሁኔታ ተይዞ ወደ አንድ አቅጣጫ መሄድ እንዳለበት እናምናለን።
ከጦርነቱ ጋር ተያይዞ የተፈናቀሉ ዜጎችን መልሶ በማቋቋምና ድጋፍ በማድረግ ረገድ መንግስት የመሪነት ሚናውን ሊወጣ ይገባልም ነው የተባለው።
ዜጎች ከቤታቸው፣ ንብረታቸው፣ ቦታቸው፣ ቤታቸው ተይዞ እስካሁን ተሰደውም ከአካባቢያቸው ላይ ተሰደውም ሌላ ቦታ ላይ ተፈናቅለው የተቀመጡ እንዳሉ ብዙ ነገር በሚዲያው እያየን ነው። በጣም አሳዛኝ ነው። እንግዲህ እነዚህንም ሰዎች መልሶ ወደ ቦታ መመለስ እንኳን የሚቻለው ያውም ከዜሮ ነው የሚነሱት። ንብረታቸው ተወርሷል፣ ያላቸው ቤታቸው የፈረሰባቸው አሉ እና ብዙ ክስተት ነው ያለው። ይሄ እንግዲህ መንግስት በአንደኛ ደረጃ የማስተባበር ስራውን፣ በመሪነት ሁሉንም ነገር የማድረግ ስራውን፣ ሌላው ህብረተሰብ፣ civil society የሚሆን የግል ባለሀብቶች በዚህ ጉዳይ ላይ ተሰማርተው ዜጎቻችንን የማቋቋም ተግባር ግዴታችንም ነው።
የማህበራቱ ጥምረት ከህብረተሰቡ የተነሱ ጥያቄዎች አዲስ የሚመሰረተው መንግስት የትኩረት አቅጣጫዎች እንዲሆኑ ለማድረግ ለፌዴሬሽን ምክር ቤት ጥያቄዎቹን አስረክቧል። የህብረተሰቡ ጥያቄዎች ምላሽ እንዲያገኙ ክትትል እንደሚያደርግና እንደሚያግዝም አስታውቋል። የሲቪል ማህበረሰቡም የህብረተሰቡ ጥያቄ መልስ እንዲያገኝ ከማድረግ አንጻር የበኩሉን ሚና እንዲወጣም ጥሪ ቀርቧል።